እሺ፣ ሰላም ናችሁ። በዛሬው ቪዲዮ ይዤላችሁ የመጣው ስለ nutrition፣ nutrition ማለት ምን ማለት እንደሆነ፣ ከዛ በመቀጠል ደግሞ nutritionist ማለት ምን ማለት እንደሆነ፣ nutritionist ወይም nutrition ማለት የስነ ምግብ ባለሙያ ማለት ምን ማለት እንደሆነ እሱንና አንደኛ እሱ ነው። ሁለተኛ ደግሞ ስለ ጠቀሜታ፣ nutrition ጠቀሜታ ምንድን ነው፣ የስነ ምግብ ባለሙያ መኖሩ ወይም nutrition መኖሩ ወይም ባለሙያ ምንድን ነው ጠቀሜታው እናያለን። ከዛ በመቀጠል ደግሞ ስለ እኛ አሁን currently ያለው የኢትዮጵያ እና የዓለም ኢትዮጵያ ምን ላይ ነው፣ ስለ nutrition ያላቸው concept፣ ያላቸው ሀሳብ ምን ላይ ነው ያለው የሚለውን እሱን እንዳስሳለን። ከዛ በመቀጠል ደግሞ የተለያዩ different sector ኦች ወይም የተለያዩ ሴክተሮች ስለ nutrition ምን አይነት ሀሳብ አላቸው፣ ምንስ እያደረጉ ነው፣ ምንስ ኃላፊነት አለባቸው የሚለውን እናያለን። ከዛ በመቀጠል እና መጨረሻ ላይ የምናየው የእናንተ አስተሳሰብ ወይም አሁን ላይ የነበረው አስተሳሰብ እና ቪዲዮ ከሰራሁት ምን አይነት ሀሳብ እና ምን አይነት ነገር አለ የሚለውን እሱን ለማየት እንሞክራለን። ስለዚህ ወደ መጀመሪያው ሀሳብ ስንሄድ nutrition ማለት ምን ማለት ነው የሚለውን እንሄዳለን። Nutrition ወይም የስነ ምግብ ትምህርት ማለት ምን ማለት ነው የሚለውን፣ nutrition ማለት የጤና አንድ የትምህርት ክፍል ሲሆን የሚያጠናው ስለ ምግብና የጤንነታችን፣ ጤናችን ያለውን interaction ወይም ያለው ምግቦች እኛ ጋር ያለውን impact ወይም እኛ ጋር የሚያሳድሩትን ተጽዕኖ የሚያጠና ሳይንስ nutrition ይባላል ማለት ነው። ከዛ በመቀጠል nutrition deal የሚያደርገው ወይም nutrition የሚያጠናው ስለ nutrient ኦች፣ nutrient ኦች እኛ ጋር ጤናችን ጋር ያለው impact፣ ያለው nutrition ኦች characteristics ኣቸው፣ nutrient ኦች ከኛ ጋር የሚያመጡት function ኣቸው፣ ከጤናችን ጋር እነዛ nutrient ኦች function ኣቸው፣ ሌላው amount፣ ምን ያክል ለሰው ልጅ ምን ያክል amount ነው የሚያስፈልጋቸው፣ መቼስ በምን ሰዓት ነው የሚያስፈልግን የሚለውን እና የተለያዩ nutrient ኦች ደግሞ inadequate እና excess ሲሆኑ deficiency ያቸው ከኛ ጤንነታችን ላይ ምን ያህል impact አላቸው ወይም ምን ያህል ተጽዕኖ ያደርጋሉ የሚለውን የሚያጠና ሳይንስ nutrition ይባላል ማለት ነው። ስለዚህ nutrition ማለት ይህን ካልን ወደ አጠር አድርጌ ለማለት ከፈለኩኝ ወደሚቀጥለው ቀጥለን ስንሄድ ደግሞ nutrition ምን ጠቀሜታ አለው የሚለውን ነው። Nutrition ጠቀሜታውን ስናይ nutrition አንደኛ በከፋፍለን ብናየው የ nutrition ጠቀሜታ እንደ ዓለምም ሆነ እንደ ኢትዮጵያ nutrition ብዙ ጠቀሜታዎች አሉት። ከእነዚህ ጠቀሜታዎች ውስጥ የመጀመሪያው improvement ብለን ወይም በማሳደግ፣ enhance ወይም improvement health በማድረግ ውስጥ ብዙ ጠቀሜታ አለው። ለምሳሌ improvement ወይም enhance የምናደርገው ብለን ስናይ የራሱን nutrition care plan በመስራት፣ nutrition care plan ማለት የተለያዩ assessment፣ nutritional assessment፣ የሰውነታችን assessment assess በማድረግ፣ ምርመራ በማድረግ፣ diagnosis በማድረግ፣ ከዛ intervention በመስጠት የራሱን improvement ጤንነትን improve ያደርጋል፣ ያሳድጋል፣ ብዙ ነገሮችን ያደርጋል። ከተለያዩ immune system ኣችን enhance በማድረግ ለተለያዩ በሽታዎች ተጠቂ እንዳንሆን ያደርጋል። የተለያዩ በሽታዎችን improvement በማድረግ። ሌላው cognitive development፣ የተለያዩ mindset ኣችን፣ የተለያዩ እንትኖችን፣ life expectancy እና የተለያዩ እንትኖችን assessment በማድረግ በአጠቃላይ ስለ life expectancy የመኖር እድላችን በጣም ያሰፋል። ይሄ በአጠቃላይ የ nutrition ጠቀሜታ ነው። እንደ improvement ወይም እንደ enhancement ብለን ብናየው ለማሳደግ ይሄንን። ወደ ሌላው prevention ነው። Prevention ብለን ስናስብ የተለያዩ በሽታዎች happen ከማድረጋቸው ወይም ከመፈጠራቸው በፊት ቀድሞ assessment፣ ቀድሞ መከላከል፣ ቅድመ መጠንቀቅ የሚለውን ያደርጋል። ስለዚህ prevention በጣም ይሰራል። Like እንደኛ ሀገር ላሉ ሀገራት፣ እንደ ኢትዮጵያ ላሉ ሀገራት prevention መሰራቱ በጣም ጥሩ ነው። ይሄ ደግሞ የሚሆንበት ምክንያት ለምሳሌ እኛ ጋር እንደሚታወቀው የተለያዩ data ዎች ይወጣሉ። በኢትዮጵያ ውስጥ የተለያዩ ዶላር ኢንቨስትመንት እናደርጋለን ለመድኃኒቶች፣ ለተለያዩ drug ኦች። ስለዚህ ግን as a prevention፣ እንደ prevention nutrition እንደ መከላከል ከሰራን ግን እነዚህን ዶላሮች save ማድረግ እንችላለን ማለት ነው። ስለዚህ nutrition ለ prevention ያገለግላል ማለት ነው። ከዛ በመቀጠል cure ነው። Cure ማለት ለማዳን የተለያዩ በሽታዎችን፣ ለምሳሌ እነዚህ chronic disease ኦች፣ በተለይ በጣም እንደዚህ ተላላፊ ያልሆኑ በሽታዎች የሚባሉት like እነ ስኳር በሽታ፣ የደም ግፊት፣ እነዚህ ካንሰር የሚባሉ በሽታዎች እና የመሳሰሉትን በሽታዎች የተለያዩ ችግሮችን እንዳያመጡ እነዚህን ችግሮች Cure ለማድረግ እንችላለን። ህመሞችን ወይም የተለያዩ consequence፣ ከዛ በተጨማሪ የተለያዩ በሽታዎች እና የተለያዩ side effect ኦች እንዳይመጡ ወይም እንደዚህ አይነት ነገሮች እንዳይመጡ ያደርጋል ማለት ነው nutrition። ከዛ በመቀጠል ምንድን ያደርጋል ስንል rehabilitation። Rehabilitation ማለት እንድናገግም፣ የተለያዩ በሽታዎችን ቶሎ አገግመን እንድንድንና ቶሎ ወደ ጤንነት እንድንመለስ ያደርጋል። የተለያዩ በሽታዎች chronic የሚሆኑ፣ non-communicable፣ communicable disease ኦች የሚሆኑ እነዚህም የተለያዩ rehabilitate እንድናደርግና ቶሎ እንድናገግምና ቶሎ እንድንመለስ የሚያደርግ ይሰራል ማለት ነው። ከዛ በመቀጠል economically development እንድናደርግ፣ እንደ ኢትዮጵያ economically develop እንድናደርግ፣ ቅድም እንዳልኳችሁ prevention ላይ ሰራን ማለት የተለያዩ ዶላሮችን ወደ drug እና የተለያዩ ለመድኃኒቶች የምናወጣው save አድርገን ወደ ሌላ economical investment እናደርጋለን። ስለዚህ በአጠቃላይ economically develop እንሆናለን፣ እናደርጋለን ማለት ነው። ከዚህ በመቀጠል የምንሄደው የተለያዩ different body ዎች ወይም የተለያዩ different sector ኦች እነማን ናቸው፣ እነዚህስ ምን ኃላፊነት አለባቸው፣ ምን ማድረግ አለባቸው የሚለውን nutrition ለማሳደግ የሚለውን እንትን የተለያዩ different sector ኦች nutrition ን ለማሳደግ ምንስ ኃላፊነት አለባቸው፣ እነዛ different sector ኦች እነማን ናቸው የሚለውን ነው የምናይ። ወደዛ ስንሄድ የመጀመሪያው እንትን ብለን የምናስበው የመጀመሪያው nutritionist ነው። ቅድም እንዳልኳችሁ nutritionist ማለት ስለ nutrition የሚያጠና ሰው nutritionist ይባላል እሱ። ስለዚህ ምንድነው ኃላፊነቱ nutrition ለማሳደግ ካልን የተለያዩ ኃላፊነት አለባቸው። የተለያዩ ትምህርቶችን፣ nutrition ትምህርቶችን፣ የተለያዩ ኮርሶችን በመውሰድ፣ የተለያዩ መጽሐፍቶችን በማንበብ፣ የተለያዩ practical skill ኦችን ሆስፒታሎችን፣ የተለያዩ ሴክተሮችን በመሄድ ራሱን well developed በእውቀት የተለያዩ develop በማድረግ ራሱን በማካበት የተለያዩ እውቀቶችን academically ብቻ ሳይሆን የተለያዩ practical knowledge ኦችን build በማድረግ የተለያዩ ችግሮችን ለመፍታት መሞከር አለበት ነው የመጀመሪያው ኃላፊነት ያለበት ሰው። የመጀመሪያው sector nutritionist ነው። የመጀመሪያው ሴክተር። ወደ ሁለተኛው ሴክተር ስንሄድ የሚቀጥለው government መንግስት ነው። መንግስት ምን አይነት ኃላፊነት አለበት ብለን ስናስብ የተለያዩ በኢትዮጵያ ያሉ ሀገራቶች የተለያዩ የምግብ እጥረት፣ የምግብ ተደራሽነት እና የተለያዩ ችግሮች ኃላፊነቶች የተለያዩ ችግሮች ስላሉበት እነሱን ችግሮች በመፍታት የተለያዩ nutritionist ኦችን ባለሙያዎችን እንዲበዙ በማድረግ የተለያዩ እንትኖች ላይ availability ተደራሽነት እንዲኖረው accessible እንዲሆን ማድረግ አለበት ነው። ከዛ መቀጠል እንዴት ነው nutritionist ካልተሳሳትኩ እንደ ኢትዮጵያ የተለያዩ ሶስት አራት አምስት exact information ኑ የለኝም። እነዛ ዩኒቨርሲቲዎች ናቸው nutrition እየሰጡ ያሉ። ስለዚህ እነዚህ ሴክተሮች በማብዛት የተለያዩ ሆስፒታሎች ላይ በማብዛት እነዚህን ሴክተሮች ከፍ በማድረግ nutritionist ኦችን የተለያዩ ራሳቸውን የገነቡ nutritionist ኦችን በማብዛት ኢትዮጵያን ከፍተኛ የተለያዩ ችግሮችን chronic መሆን የተለያዩ health ን የመሰሉ ነገሮችን ብዙ ነው። Nutritionist ያው ሰፊ ነው፣ በጣም ብዙ ነው። ስለዚህ ያን እንደዚህ እነዛን ችግሮችን እንዲፈቱ ማድረግ አለበት። የተለያዩ economically invest በማድረግ nutrition ላይ invest ብናደርግ ይሻላል። ስለዚህ government ኡ እንደዚህ አይነት ስራ ቢሰራ በጣም አስባለሁ። ከዛ በመቀጠል የሚቀጥለው non governmental organization እነዚህ ለትርፍ ያልተቋቋሙ ድርጅቶች የሚባሉት NGO የሚባሉት ናቸው። እነዚህ ያላቸው ኃላፊነት ምንድን ነው ስትል የተለያዩ በኢትዮጵያ ውስጥ የተለያዩ crisis ያጋጠሙ ሀገራት እና እኛ ኢትዮጵያ ውስጥ developing በአጠቃላይ developing country የሚባሉ የተለያዩ ችግሮች crisis፣ የተለያዩ ድርቅ፣ የተለያዩ ችግሮች war፣ ጦርነት ምናምን ስለሚኖር እነዚህን ችግሮች ከመንግስት ጋር ትብብር በማድረግ የተለያዩ ችግሮችን ምግብ available እንዲሆን የተለያዩ treatment በመስጠት የተለያዩ ችግሮችን solve በማድረግ ከመንግስት ጋር አብሮ በመቆም እነዚህ non governmental organization ኦች ትልቅ ድርሻ ቢወጡ ይሻላል፣ አሪፍ ነው ብዬ አስባለሁ። ከዛ በመቀጠል ሌላው እዚህ በመቀጠል ሌላው ምንድን ነው? የተለያዩ different sector ከተለያዩ health related የሆኑ like ዶክተሮች፣ ነርሶች፣ HO ዎች፣ midwife ኦች እነዚህና ከዚህ የተለያዩ ጤና ላይ ቢሮ ላይ የሚሰሩ ጤና ላይ የሚሰሩ አጠቃላይ እነዚህ እንትኖች ኃላፊነት አለባቸው ብዬ አስባለሁ። የነዚህ ኃላፊነት ምንድነው ስንል በዚሁ አጋጣሚ አንድ ሁኔታ የምነግራችሁ ነገር የተለያዩ ዶክተሮች፣ የተለያዩ ነርሶች ስለ nutrition የሚወስዱት በአንድ credit hour freshman የመጀመሪያ ዓመት ላይ በ introduction to human nutrition ተብሎ በአንድ credit hour ነው የሚወስዱት። ስለዚህ ጥልቅ የሆነ እውቀት drug to nutrient interaction ተብሎ ነው አንድ pharmacology course ላይ drug to nutrient interaction እና introduction to human nutrition የሚባል ኮርስ ላይ እዛ ላይ ብቻ ነው በአንድ credit hour የሚወስዱት። ስለዚህ ጥልቅ የሆነ እውቀት የላቸውም ብዬ አስባለሁ። ስለዚህ የ nutritionist ባለሙያዎች በማብዛት ከ collaborate በማድረግ፣ አብሮ በመስተጋበር ከዶክተሮች ጋር፣ ከነርሶች ጋር the same ነርሶችም እንደዚያዎችም ሌሎችም እንደዚሁ ናቸው። ስለዚህ ከእነሱ ጋር nutritionist ቅድም well developed የሆነ nutritionist ያስፈልጋል እንዳልኳችሁ እነሱ አብረው collaborate አድርገው የተለያዩ ሆስፒታሎች ሊሆን ይችላል፣ የተለያዩ ሚዲያ ላይ ሊሆን ይችላል፣ የተለያዩ consultancy በመስጠት፣ የተለያዩ collaborate በማድረግ nutrition ማሳደግ አለባቸው ብዬ አስባለሁ። ስለዚህ እነዚህ different body ዎች ከአንድ ላይ collaborate አድርገው nutrition ን improve ማድረግ ይችላሉ። ከዚህ በመቀጠል የምንሄደው ወደ current ስለ nutrition ምን ነው፣ ኢትዮጵያም ሆነ ዓለም ላይ ምን level ላይ ነው ያለው፣ ምን ደረጃ ላይ ነው ያለው የሚለውን እንሄዳለን። እሱም ስንሄድ ደግሞ እንደ ዓለም ስነሳ ዓለም ላይ በጣም ወደ እንደዚህ ያደጉ ሀገራት ስንሄድ ስለ nutrition በጣም ያደጉ ሀገራት ላይ nutrition በጣም ይሰራሉ፣ በጣም ይሰራሉ። By the way በዚህ አጋጣሚ ልነግራችሁ የምፈልገው nutrition በጣም broad ነው። የተለያዩ concept ኦች አሉት። ለምሳሌ sport nutrition የሚባል አለ፣ community nutrition፣ public nutrition፣ dietitian ራሱ dietitian ተብሎ ነው። ስለዚህ እነዚህ ኮርሶች በጣም በብዙ ሀገራቶች፣ በጣም አደጉ developed በሚባሉ ሀገራት፣ ባደጉ ሀገራቶች በጣም deeply እና perfect የሚሰራ ሙያ ነው። ወደ እኛ ሀገር ስንመጣ ግን nutrition በጣም ምንም ምንም almost zero ብል በጣም ደስ ይለኛል። እየተሰራበት ያልሆነ ሙያ ነው። ስለዚህ ይሄ ሙያ ለምንድን ነው እንደ ኢትዮጵያ ሀገር ለምን አይሰራም? እኛ ጋር ለምንድን ነው ለምሳሌ ኢትዮጵያ ሀገር ላይ መሰራት አለበት ብዬ የማስብበት ምክንያት ለምሳሌ እኛ በሁለት ጊዜ ነው የምንጠቃ። አንደኛ በምን እንጠቃለን ስንል food crisis ስለሚያጋጥመን ወይም availability እና accessibility ከፍተኛ ስለማይኖረን እነዛ ችግሮች አንደኛ ያጠቁናል። ሁለተኛ ደግሞ ምንድነው excess ሲሆን ደግሞ ያጠቃናል። ሲበዛ ደግሞ ሲበዛም ሲያንስም ያጠቃል ማለት ነው። እነሱ ሀገራቶች developed በሆኑ ሀገራቶች ግን እነሱ accessibility ወይም availability አይጎዳቸውም። እነሱ የሚጎዳቸው ምንድን ነው? እንትን excess ሲሆን፣ ሲበዛ ወይም እንደዚህ non-communicable disease የሚባሉት፣ chronic disease የሚባሉት። ስለዚህ እኛ ላይ በጣም risk ኡ ከፍተኛ ይሆናል ማለት ነው። የተለያዩ data ዎች በየጊዜው ይወጣሉ። እኛ ላይ የተለያዩ ህፃናቶች ይሞታሉ፣ የተለያዩ እናቶች ይሞታሉ፣ የተለያዩ ወጣቶች፣ ትልቅ ሰዎች ይሞታሉ። ስለዚህ እነዚህን ችግሮች እኛ ጋር burden ኡ ሁለት ጊዜ ይሆናል፣ ኃላፊነቱ ሁለት ጊዜ ያጠቃናል ማለት ነው። ስለዚህ እኛ ጋር nutrition ከፍተኛ ላይ መሰራት ሲገባው እኛ ጋር ግን እየተሰራ ነው። ስለዚህ እዚህ ላይ መሰራት አለበት ብዬ አስባለሁ ማለት ነው። ከዚህ በመቀጠል የምንሄደው እናንተ ጋር አሁን ከአሁን በፊት የነበራችሁ ስለ nutrition አመለካከት ምን አይነት አመለካከት ነበራችሁ? አሁንስ ምን አይነት አመለካከት ተቀየረ? ከአሁን በፊት የነበራችሁ አመለካከት ስለ nutrition ትንሽ የተሳሳተ ነበር ብዬ አስባለሁ። ብዙ ሰው ለምሳሌ ለማለት የፈለጉት ብዙ ሰው nutritionist ወይም nutrition ሲባል የሚመስለው አንዳንዱ ሰው ሸፍ የሚመስለው ሰው አለ። አንዳንዱ ሰው ደግሞ ዝም ብሎ እዚህ ሀገር ላይ የምግብ ችግር ያለበት፣ እንደዚህ ችግር ያለበት ሀገር ላይ እንዴት ስለ nutrition ያጠናል ምናምን የሚባል ነገር አለ። ግን ይህ ስህተት ነው። ይህ ስህተት ነው ያልኩበት ምክንያት ምክንያቱም nutrition ማለት ቅድም እንደነገርኳችሁ ሁለት ጊዜ መልኩ ነው። አሁን ለምሳሌ ከገፈቱ ቀማሽ ሆነናል። እነዚህ chronic disease ኦች በእኛ ሀገር data ማየት ትችላላችሁ። የተለያዩ data ዎች ይወጣሉ በየዓመቱ። እነዚህ በ chronic disease ኦች በእኛ ሀገራት ላይ የተለያዩ chronic disease ኦች ካንሰር፣ diabetes mellitus፣ የስኳር በሽታ፣ ካንሰር፣ የደም ግፊት፣ የልብ ድካም የሚባሉ በሽታዎች እነዚህ ከ nutrition ላይ related የሆኑ ከምንመገባቸው ምግቦች እና ከኛ ጋር ከሚመጡ related የሆኑ በሽታዎች እነዚህ በሽታዎች የሚመጡት። ስለዚህ እነዚህ በሽታዎች ደግሞ ኢትዮጵያ ላይ ማየት ትችላላችሁ። በጣም ብዙ affect ያደርጉናል። በጣም ብዙ ችግር ያደርሱብናል እኛ ላይ። ስለዚህ ይሄ ችግር ወይ አይጠናም ካልን ይህ ችግር እየገጠመን ነው። ይህን ችግር እየፈታን አይደለም። ይህ ችግር እኛን happen እያደረገብን ነው። ስለዚህ ይህን ችግር solve ለማድረግ nutrition ላይ መስራት አለብን። ከአሁን በፊት አንዳንድ ጊዜ ደግሞ እኛ እንደኛ ሀገራት ውስጥ ያሉ ሀገራቶች ብዙ ጊዜ ስለ ውጭ አካላታችን ጥንቃቄ እንወስዳለን። የተለያዩ ችግሮች ውጭ ላይ ነው ጥንቃቄ የምናደርግ፣ ግን ውስጥ ለሚገቡ ላይ ጥንቃቄ አናደርግም። ግን ውስጥ ለሚገቡት ላይ ጥንቃቄ ማድረግ አለብን። የተደረገበት ምክንያት ስለ nutrition ብዬ የማስበው ምክንያቱም እነዚህ disease ኦች ጊዜ ይፈልጋሉ። Long period of time በጊዜ ሂደት ነው። ዛሬ የተመገብነው ወይም ዛሬ take ያደረግነው ነገር ዛሬውን አይደለም። አንዳንድ በሽታዎች በኢንፌክሽን መልኩ የተለያዩ food poison፣ የምግብ መረዝ ወይም የተለያዩ ችግሮች ወዲያው ላይሆን ይችላል። ግን እነዚህ non communicable disease ወይም chronic disease የሚባሉት ግን ጊዜ በጣም ብዙ ጊዜና በ process የሚመጡ ስለሆነ ወዲያው effect ስለማያመጡብን care አንሰጣቸውም። ግን እነዚህ በሽታዎች በኋላ መጨረሻ ላይ የማይድኑ level ከደረሱ በኋላ ህይወታችን አደጋና ህይወታችን ወደ ሞት ያመሩታል ማለት ነው። ስለዚህ ቀድመን as a prevention መስራት አለብን። በዚሁ አጋጣሚ ልነግራችሁ የምፈልገው ነገር የመጀመሪያውና ትልቁ እሺ፣ ምንም ጥያቄ የሌለው ነገር የመጀመሪያውና እንደ preventive እና እኛ በህይወት መቀጠላችን survive ማድረጋችን የሚያውቅልን የትምህርት ክፍል nutritionist ነው። ለጤንነት መጀመሪያውና አንደኛውና ዋነኛው as a prevention። ሌሎችን ዶክተር ከታመምን በኋላ ነው ብለው treatment የሚሰጡ የተለያዩ ነርሶች፣ የተለያዩ health facility ዎች ከታመምን በኋላ ነው። Nutrition ግን ራሳችን assessment በማድረግ ቀድመን prevent ማድረግ እና የተለያዩ ችግሮችን በመፍታት የመጀመሪያው የሚቀድመው nutritionist ነው። ስለዚህ nutrition ላይ መስራት አለብን። ስላዳመጣችሁ፣ አብራችሁ ስለቆያችሁ እስካሁን በጣም አመሰግናለሁ። Like፣ subscribe፣ share እያደረጋችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።